ገመና። ደራሲ ሰለሞን ሹምዬ መኮንን፣ ተራኪ ኢዮብ ዮናስ፣ ነጻነት ማተቤ፣ ፋሲካ ግርማይ፣ ቤዛ ግርማ። ገመና ክፍል 5። ሕሊናዋን ወጥሮ ካስጨነቃት ሐሳብ ለአንድ አፍታ ተገልላ በእንዳለና በራሷ ፍቅር ትውስታ እንደተጋረደች ልብሶቿን ቀየረችና ማበጠሪያዋን ይዛ ከአሮጌው የልብስ ቁምሳጥን ሰንጣቃ መስታወት ፊት ለፊት ቆመች። የከሳ የገረጣ ገጽታ፣ በልኩ የተሰፋለትን ቀሚስ ሳይሆን ሽንሽንጣቃ ያንጠለጠለ የሚመስል ቁመና። ከመስታወቱ ላይ የምታየው ምስል የራሷ መሆኑን ለመጠራጠር ባትደርስም ሁኔታዋ አስደነገጣት።
በ15 ቀን ይህን ያህል ምን ሆንኩ?
አለች። በራሷ ላይ ያየችው ለውጥ ተአምር ሆኖባት። ወትሮም ወፍራም አልነበረችም። እንደዚያ ከስታ ግን አታውቅም። ያልከሱና ያልተለወጡት ረጅም ጠጉሯ፣ ክርክም ያለ ቅንድቧና የጥርሷ ፍንጭት ብቻ ናቸው። በግራና ቀኝ ትከሻዋ የተዘናፈለ ጠጉሯን በእጇ በተና አድርጋ ተመለከተችው። በደህና ሁኔታ ላይ ነው ያለው። አንገቷን ሰበር አድርጋ የፕላስቲክ መላጊያዋን ሰካችበት። ከመላው አካላቷ ለጸጉሯ ያላት ፍቅር ለብቻ ነው። መቼም ይሁን የት ስራ ፈታ ከተቀመጠች ጸጉሯን ማበጠር አለዚያም መነካካት ትወዳለች። ሰሞኑን እንኳ ከሐሳቧ ጋር ስትገምድና ስትፈታው በመሰንበቷ እንደ ሌላው ሰውነቷ አልተጎሳቆለም።
የት ለመሄድ ነው ይህ ሁሉ ሽርጉድ? እሱ እንደሆነ እንኳን እንደዚህ ሆኜ ትንሽ ለወጥ ካልኩ ጥያቄው መከራ ነው። ምን ሆንኩ እለዋለሁ። መቼም ያለ አንድ ምክንያት እንዳልከሰው ይገባዋል። በስልክ እንደምለው ታምሜ ነበር ልለው፣ ምንሽን እንዴት ያደርግሻል ማለቱ አይቀርም። ምን ብዬ መልስለታለሁ? ሰውነቴ ስሽ በተቅማጥ በትውከት ከሳ ልበለው፣ ፊቴ ጨለማ አስመስሎ ቅስሜን ስብር የሚያደርገው ምንድን ነው ልለው ነው ወይስ ግልጽ አድርጌ ራሴን ያመኛል፣ ሰውነቴን ይጫጫነኛል፣ ምግብ አልበላይ አልጥምሽ ብሎኛል፣ ያበሳጨኛል፣ ጩሂ ጩሂ ይለኛል ልለው ነው? ከዚህ ሌላ በዋሻው ያውቅብኛል። እርሱ እንደሆነ ሐኪም ይመስል ምርመራ አይጣል ነው። እንዲያውም ገና ሲያይ ሊገባው ይችላል
አለችና ፊቷን በመስታወት ትክ ብላ አየችው። መልኳ ራሱ የሚያስታውቅ መስሎ ተሰማት። ዲቃላነቷን። ዲቃላ ምን ይመስላል አታውቀውም። ብቻ ዲቃላ እንደምትመስል ይታያታል። ዓይኗ ይሁን ጥርሷ ላይ፣ አገጯ ይሁን ግንባሯ ላይ የት ላይ እንደሆነ ለይታ ማወቅ ባትችልም ዲቃላነቷን የሚገልጽ አንዳች ሁኔታ ይታያታል። አሁን ወደ እንዳለ ስትሄድ በመንገድ የሚያገኟት ሁሉ ፊቷን አይተው በማወቅ ሲጠቋቆሙና አባቷን የማታውቅ ዲቃላ እያሉ ሲያሽሟጥጧት፣ አንዳንዶቹም አካላዊ ጉስቁልናዋን አይተው በሐዘኔታ ከንፈራቸውን ሲመጡላት ታሰባት። ዓይኗን ጭፍን አረገች። በመስታወቱ ውስጥ ያለችውን ዳርም የለሽ ላለማየት ጭው ብሎ ዞረባትና ወደ ኋላ ተንገዳግዳ በርከካለች እንዳትወድቅ። አራት ሆነው ከትምህርት ቤት እንደወጡ ተንደርድሮ መሃላቸው ገባና ለቀም አድርጎ ያዛት። አብረዋት የነበሩ ጓደኞቿ ጭልፊት እንዳየጫጩት ተጯጩኸው ሲበተኑ እርሷ ደብተሯን በቁሟ ለቀቀችው። በትንትኑ ሲወጣ እያየች ለማንሳትም ሆነ ለመነቃነቅ አልቻለችም። በገዛ ሹራቧ አንገትጌ የማነቅ ያህል ግጥም አድርጎ ይዟታል።
ምን አደረግኩ?
አለች በፍርሃት ተንቀጥቅጣ።
ምን አደረኩኝ? እናትሽ ትወቃ እምረሳው መሰለሽ?
አለና የሹራቧን አንገትጌ ባነቀበት እጁ አገጯን ደጋግሞ ገጫት። ለመጠባበቂያ ቀኝ እጁን ቡጢ አስጨብጦ ወደ መሬት ወድሮታል። ልጅቷ የባሰ እንዳይመጣ ፈርታ ልምምጥ ያዘች።
እሺ ምን አጠፋው? አጥፍቼ ከሆነ ሁለተኛ አይለመደኝም።
ናሽንና ዛሬ ቀሚስሽን ገልቤ ነው ማሰጣሽ።
ውይ ውይ ውይ፣ ለምን? የፈለግሽውን ላድርግልሽ፣ ገንዘብም ከሆነ።
ገንዘብ? እናትሽና የምን ገንዘብ ነው እሱ? እሺ ግን ስንት?
3 ብር ናት ያለችኝ
አለች ልጅቷ መሬት የወደቀውን የእስክርቢቶ መያዣ በዓይኗ እየማተረች።
እሱን ለእናትሽ ስጫት። እሺ አሁን ከኔ ጋር ትሄጃለሽ አትሄጂም?
ወዴት?
ወዴትም ይሁን።
ልጅቷ እሺም እምቢም ሳትል በፍርሃት ተውጣ ዝም አለች።
አለበለዚያ እዚህ ሁሉ ሰው መሃል እንደ እናትሽ ነው የምሰራሽ። በይ ቶሎ ቀጥ ብለሽ እኔን መከተል ወይንም ቂጥሽን ተገልበሽ ለህዝብ ማስመረቅ
ብሎ አንገቷን ለቀቀና ቀሚሷን ሳብ ሲያደርግ
እሺ እሺ
አለች ያለ ውዷ ቀሚሷን እየተከላከለች።
ደሞ እሸውዳለሁ ብትይ ጥርስሽን ነው ማስቆጠርሽ።
ልጅቷ ደብተሯን ሰብስባ ተከተለች። ከአንድ ቡና ቤት ገብተው ተቀመጡ። ወዲያው ከኋላ ሲከተላቸው የነበረ አንድ ጎረምሳ ገባና ሶስተኛው ወንበር ላይ ተቀመጠ። ልጅቷ የመጣችበት ሚስጥርም ገባት።
ስንት ሰዓት ነው?
አለችው ሳቢ እንደ ወንድ የጠቀለለችውን የጃኬቷን እጅጌ ወደ መዳፏ እየበተነች።
ለአስራ አንድ ሃያ ጉዳይ
አለ ጎረምሳው።
ሀያ ጉዳይ እኔ ልሂድ፣ ተጫወቱ
አለችና ወደ አመጣቻት ምርኮ ዞራ
አንድ መነጫነጭ የለም ፈነግላለሁ ብትይ
አለችና ቡጢዋን አሳይታት ወጣች። በወንዳ ወንድ አረማመዷ እየተጣደፈች። አሰገደች መኩሪያ ወንዳ ወንድ ቅርጽና አለባበስ ያላት በሴት የቁመት ንጽጽሮሽ ረዘም ያለች የምትባል ናት። ከርዳዳ ጸጉሯን አጭር አፍሮ አበጥራ የወንድ ጃኬት ወይም ሸሚዝ ከሱሪ ጋር በመልበስ በአደባባይ ስትጀነን አወቃቀሯ መሃል ጎልቶ የሚታይላት ውበት ቢኖር በጥቋቁርና ሸካራ ከናፍሯ መሃል የምሽት ደመና እንደሚሰነጥቅ መብረቅ ብልጭ የሚለው ጥርሷ ብቻ ነው። በተረፈ ብዙ ወንዶች የሚወዷትና የሚያቀርቧት በወንዳ ወንድ ድርጊትና ሁኔታዋ ነው። እንደ ወንድ ጓደኛቸው በማየት በተለይ ሴት የመቅረብ አይነ ጥላ ላለባቸው ወንዶች ጥሩ መሰላል ናት። ተፈላጊዋ ልጃገረድ የሚኒሊክም ትሁን የዩኒቨርሲቲ ተማሪ፣ የአራት ኪሎም ትሁን የሌላ ሰፈር ልጅ የአራት ኪሎን ጎዳናዎች ረግጣ እስካለፈች ሲሆን በመግባባትና በማታለል እንዲያ ካለም በጉልበት ተጠቅማ ለፈላጊዋ ታስረክባለች። አሰገደች መኩሪያ በጥላቻም ሆነ በመውደድ ያለፈ ያገደመው ድርጊቷን አይቶ ከሚሰጣት ተባራሪ ስም ሌላ በሁለት ስሞች ትታወቃለች። አንደኛው ራሷን በራሷ የምታስተዋውቅበት ሳቢ girl ሲሆን በሰፊው የምትጠራበት ሌላኛው ስሟ ደግሞ ራሷን ከምታስተዋውቅበት ስም girl የሚለውን በመቀየር ወንድ ጓደኞቿ ሳቢ guide ብለው በሰየሟት ነው። ከ4 ኪሎ አንስቶ በ6 ኪሎ እስከ ሽሮ ሜዳና ፈረንሳይ ለጋሲዮን፣ በቀበና መስመር እስከ አቧሬና ሾላ፣ በፒያሳ እስከ አራዳና አካባቢው ብቻ በየአቅጣጫው በአይን ማወቅ ቢቀር ስለ እርሷ ያልተሰማበት ሰፈር የለም ቢባል ማጋነን አይሆንም። 4 ኪሎ አለች አሉ እየተባለም ቢሆን 4 ኪሎ ከየአቅጣጫው የሚመጣ ከተሜም ሆነ ገጠሬ ሳይረግጣት ከማይውሉት የአዲስ አበባ ሰፈሮች አንዷ ናት። የአራት ኪሎና አካባቢዋን መንገዶች ከወዲያ ወዲህ በመመላለስ አለዚያም መንገድ ዳር ተገትሮ ግራ ቀኝ መንገደኛውን በመላከፍ እግር ቢቆጥሩ በመሃል ደግሞ ሳቢ ጋይድን የሚወዳደር የለም። ስለዚህ እንደ ጥሩ ተግባር ዝናዋ በከተማው ወጣቶች በአድናቆትም በትችትም በጥላቻም እንደየተመልካቹ ስሜትና አስተያየት ተጋኖ ይወራላታል። ይሁን እንጂ ገና በፈጣኑ ያጎጠጎጤ ዕድሜዋ ስራዬ ብላ የጀመረችውን ወንዳ ወንድነት ወጣት ልጃገረዶች በተለይም አብሮ አደግ እኩዮቿ አይወዱላትም።
ስታስጠላ አማረብኝ ብላ ነው
ይሏታል። ለመጀመሪያ ጊዜ ያዩዋት
ወደ መሰላችሁ ሴት ልሁን ብትልና እንደ ሴት ብትለብስ ስለማያምርባት እኮ ነው።
ሌላም ሌላም ይሏታል። ነገረ ስራዋ የሚያናድዳቸው ሳትሰማ ከሰማችማ የት ሊገቡ ንክሻና ቡጥጫ አታውቅም። እሱ እሱ የሴት ነው። በቦክስ በቲራና በጥፊ ስትማታ ምን ወንድ ታሰኛለች። በተለይ ልጅቷ ረጅም ፀጉር ካላትማ ተመቻት። ጥቅልል አድርጋ በመያዝ እያሽከረከረች መርገጥ ነው። በዚህ ላይ ከአፏ የሚወረወረው ልቅ ቃል ከዱላ የበለጠ ይፈነክታል። በሰው መሃል እንዳገኘች ስትዘረጥጥ መሬት ትቀብራለች። በአጠቃላይ ጸቧ ለሴት ቀርቶ ለወንድ ያስፈራል። ስለዚህ ነው ወጣት ልጃገረዶች በመግባባትና በሰላምታ የሚይዟት። ወታደሩ አባቷ 50 አለቃ መኩሪያ ከሱማሌ ጋር በተደረገ ጦርነት ወቅት የወደቁት ገና በዕድሜዋ የአስራዎቹን መጀመሪያ አጋማሽ ስታገባደድ በመሆኑ ከእናቷ ከወይዘሮ ፋናዬ በስተቀር ተቆጭ የላትም። እርሳቸውም ቢሆኑ በእርሷ የተነሳ ስሞታና ክሱ ሳያንሳቸው ግልምጫና ስድቧ ሰልችቷቸው ትተዋታል።
አብይኝ አልኩኝ አጠጪኝ አልኩሽ የአባቴ ቤት እኮ ነው። ተፈለገኝ መሆን እችላለሁ
ስትላቸው
አንተን ማን ይችላል እቴ
ብለው ዝም ነው። አንድዬ ልጃቸው በመሆኗ በተፈጥሮ የእናትነት ስሜት ይወዷታል እንጂ ከሕፃንነቷም ቢሆን ገና አፏን መፍታት ስትጀምር ንግግሯ እንደ ልጅ ከሚጣፍጣቸው ይልቅ እንደ አዋቂ ያስፈራቸውና ይመራቸው ነበር። ከዕድሜዋ በላይ ነገር ስታሳክር ስትሞጣሞጥ የሚያዩዋት ሰፈርተኞች ይህቺ ከፍ ስትል አትቻልም ይላሉ። ኧረ እንደው እሷስ የልጅ ለዛም የላት ጥቁር ምላስ ናት ሌላም ሌላም እያሉ ያጥላሏት ነበር። ካደገች በኋላም ቢሆን አሁን በምታሳየው ሁኔታ ጉድ ብለው አላበቁም። እርሷ ግን ለማንም ደንታ የላትም። ውሎዋ ከወንዶች፣ ድርጊቷ እንደ ወንዶች ነው። ወንዶች ከሚፈጽሙት ድርጊት ሁሉ የሚቀራት ቢኖር አንድ ነገር ብቻ ነው። እርሱንም ስላልፈጠረላት። በተረፈ ሴት የሚባል ጓደኛ የላትም። ሴትና ቀሚስ አይሆነኝም ማለት ታበዛለች። ብቻ በየአቅጣጫው በአይን ማወቅ ቢኖር ስለ እርሷ ያልተሰማበት ሰፈር የለም ቢባል ማጋነን አይሆንም። ከወደ ጥግ ተቀምጦ ሲጋራውን በሻይ እያፈራረቀ ይምጋል። ለ4 ዓመታት የቋጠረውን ፍቅርና ትዝታ በሐሳብ ጥርስ እያመነዠከ ሳይገናኙ ባሳለፏቸው 15 ቀናት ከልቡ ያደረውን ቅሬታም በቅናትና በቁጭት ጥርስ እያኘከ በፍቅር በምህረትና በናፍቆት ትንፋሽ ይውጠዋል። ያም ሆነ ይህ አይኗን ልየው ይላል የሐሳብ ፍጭቱ ማሳረጊያ። ሰዓቱን ተመለከተ። 10 ሰዓት ከ5። ቀጠሯቸው 10 ሰዓት ቢሆንም ሩብ ጉዳይ ሲል ነው የደረሰው። ገና እንደገባ ሰው ዙሪያውን ቃኘት አደረገ። ባለ ሶስት እግር ጠረጴዛዎቹ በሁለት በሶስትና ከዚያም በላይ በሆኑ ተጠቃሚዎች ከበብ ከበብ ብለዋል። አንዳንዶቹ አፍና ጆሮ ተጋጥመው ይንሾካሾካሉ። ሌሎቹ ደግሞ ከጫጫታው በላይ ለመደማመጥ ይጮሃሉ። የቡናው ማሽን አከታትሎ ቁና ቁና ይተነፍሳል። በመሳሪያ ብቻ የተቀነባበረው ሙዚቃ በሌላው ህብረ ድምፅ ተውጦ ህልም ህልም ይሰማል። እርሱ ብቻ ብቻውን ከራሱ ሲሟገት እንደቆየ ተሰማው። ከእርሱ ሌላ ምን እንደሚያስብ ባያውቅም ተሼ ስልከኛው ብቻ ነው በብቸኝነት የተዋጠ። አይኖቹን ገንዘብ ተቀባዩዋ አጠገብ ወዳለው ስልክ እንዳነጣጠረ ማጅራቱን አጥፎ በግራ እጁ መዳፍ እያሻሸ መግቢያው ላይ ተቀምጧል። ተሼ ስልከኛው ስለምን ይሆን የሚያስበው ብሎ አሰበና ትክ ብሎ ተመለከተው። እንዳለ እብድ ስለምን ያስባል? ስለ እብደቱ ወይስ ስለ ጤንነቱ ማን ያውቃል? እኛ እብድ ብለን የምናገላቸው ሰዎች የራሳቸው ጤንነት፣ የራሳቸው በጎና ጥልቅ ስሜት ይኖራቸዋል። ምናልባትም ከኛ የተሻለ ማን ያውቃል? እኛ እነርሱን እብድ እንደምንላቸው እነርሱም እኛን እብድ አድርገው ያዩን ይሆናል። ለእብድ ሰው ጤነኛው እብድ ነው። አስተናጋጁን ጠራና ለራሱ ሻይ ለተሼ ስልከኛው ቡና እንዲሰጠው አዘዘ። 10 ሰዓት ከመሙላቱ በፊት እንደ ዓመታት የረዘሙበት ደቂቃዎች ካለፉ በኋላ ከሰኮንድ ባነሰ ፍጥነት በረሩበት። የቀጠሮ ሰዓት የእጅ ሰዓቱ ለ11 20 ጉዳይ ሲያመለክተው ማመን አልፈለገም። ጊዜ ቆየኝ አይባል ገና ቢሆንና ሰዓቱ ሲደርስ እንድትመጣ ቢመኝም ጊዜ የሚራመደው በራሱ እንጂ በእንዳለ ፍቃድ አይደለምና ወደ 11 ሰዓት መቁጠሩን ቀጠለ። ሩብ ጉዳይ ምንድን ነው የምጠብቀው አለ በሐሳቡ። ከሰዓት በላይ እንደ ዋዛ ያሳለፈው 45 ደቂቃ ውጤት አልባነት ተሰምቶት ብትመጣ ኖሮ ከ10 ሰዓት አታሳልፍም ነበር። እንዲያውም ከሚወድላትና ከሚያደንቅላት ባህሪያት ቀዳሚውን ስፍራ የሚሰጠው ለጊዜና ለቀጠሮ ያላትን አክብሮትና የአጠቃቀም ችሎታ ነው። ካለፉት 15 ቀናት ለውጧ በቀር ቀጠሮ ከመያዛቸው በፊት አስቀድማ እንደማይመቻት ትገልጽለታለች እንጂ ቀጥራው መቅረት ቀርቶ 5 ደቂቃ ያረፈደችበት ጊዜ ትዝ አይለውም። ቀጠሮ ቀልድ አይደለም። ትንሽም ቢሆን ትልቅ ቀጠሮ ቀጠሮ ነው። ቀጠሮ ከማያከብር ሰው ቁም ነገር መጠበቅ ባልወጣ ሎተሪ ሀብት እንደመመኘት ይቆጠራል የሚል እምነት አላት። በእርግጥ የፈለገው ከባድ ጉዳይ ቢያጋጥማት ለቀደመው ቀጠሮዋ ሟች ናት። ታዲያ በሰዓቱ ከች የምትለውን ያህል ማንንም ይሁን ለምንም ጉዳይ ከ10 ደቂቃ በላይ አታስጠብቅም። 11ኛ ደቂቃ ላይ አስገራሚ ተአምር ታያለሽ ወይንም ዓለም ላንቺ ትዞራለች ቢሏት እንኳ የምትጠብቅ አትመስልም። ይህንንም ጸባይዋን እንደ ተዋወቁ ሰሞን ለራሱ ሳይቀር ከአንዴም ሁለቴ አሳይተዋለች።
ጊዜና ፍላጎትን ጠብቆ በወቅቱ ያልተገኘ ጥቅም አያረካም
ትለዋለች። እንዳለ የእርሷን ያህል ባይሳካለትም ለቀጠሮ ያለው አመለካከት ተመሳሳይ በመሆኑ ባህሪዋን አድንቆ ይወድላታል፣ ያከብራልም። ሰሞኑን ግን የዚህ ጽኑ ልምድና ባህሪዋ ተቃራኒ እንዲያውም ሸፍጥ ያለበት የሚመስል ሁኔታዋ ከመጠን በላይ አስገርሞታል፣ አበሳጭቶታል። ባልተገለጸለት ምክንያት ራሱ በፈጠረው ግምትና ጥርጣሬ ላይ ከጆሮው እንደ ዋዛ የነፈሰበት የሀብቴ ዝናቡ አስተያየት ተጨምሮ ጥሩና መጥፎ ሐሳብ ሲፈራረቅበት በመሰንበቱ የዛሬው የመጨረሻ ማረጋገጫ ሆኖ ታየው። ለመለየት መሆን አለበት አለ። በሐሳቡ ሰሞኑን ሀብቴ ዝናቡ የነገረውን ሁሉ እያስታወሰ እንጂ ያለምንም ምክንያት ችላ ልትለኝና ከአንድም ሶስት ቀጠሮ ከዛሬ ጋር አራተኛ መሆኑ እንጂ ስንት ቀን ነው የሚያማት? በትክክል አሟት ከሆነ ለምን ቀጠሮ ስሰጣት እምቢ አትልም? እየቀየረች በይቅርታ ከምታታልለኝ የልቧን እየሰራች። ጠረጴዛውን በቡጢ ነርቶ ሲነሳ በላዩ ላይ የነበረው የሻይ ብርጭቆ ወደ መሬት ነጠረ። እርሱም ካወራጨው የሐሳብ ዓለም ወደ እውኑ ከብርጭቆ ጋር ነጠረ። ደንግጦ ደግነቱ ብርጭቆ አልተሰበረም። ወለሉ ላይ ያረፈው በደንዳናው የቂጡ ጠርዝ በመሆኑ ተረፈ። ሺት ምን ያስጨዋታል አለ። ድምፁ ከራሱ ጆሮ ባያልፍም ከእርሱ ፈንጠር ብለው ከአንድ ወንድ ጋር የተቀመጡ ሁለት ሴቶች ላይ የግልምጫ በትሩን እየሰነዘረ ሴቶቹ ብርጭቆ ወደ መሬት ሲዘል አይተው ነበር የጮሁት። እንግዲያውማ በዚያ ሁሉ ጫጫታና ሁካታ መሃል የብርጭቆ መውደቅ ቀርቶ ብረት ቢቀጠቀጥ ድምፁ የሚሰማ አይመስልም። እንዳለንም ከብርጭቆ መውደቅ ይልቅ ያስደነገጠው ያናደደውና ያሳፈረው የእነርሱ ጩኸት፣ በጩኸታቸው ሳቢያ እላዩ ላይ ያረፈበት የብዙ አይኖች ትኩረት ነው። የቤቱ ሰው በሙሉ አይኑን ወደ እርሱ መልሶ ከሙዚቃው በቀር ለጥቂት ሰኮንዶች ረጭ አለ። ሁካታው ወዲያው ቢቀጥልም የአብዛኞቹ ጭውውት ካቆመበት የቀጠለው ሰውየው ምነካው በሚልና በብርጭቆው አለመሰበር አስገራሚነት ተሟሽቶ ነው። እዚያ ሲሚንቶ ላይ ተወርውሮ እጁ እየተንቀጠቀጠ ሂሳቡን ከፈለና ጉልበትና ጉልበቱ እየተማታበት ወጣ። ሮጥ ሮጥ አለና ከኋላ በኩል ክንዱን ያዝ አድርጎ አቆመው። ሀብቴ ዝናቡ
ጆሮ አይሰማም ማለት ነው።
ተወኝ እባክህ፣ ዛሬ ልክ አይደለሁም አለ እንዳለ ብስጭቱን መደበቅ ተስኖት።
ምን ዛሬ ብቻ ሰሞኑን እንጂ ሰሞኑንም እኮ ልክ አልነበርክም። ምን እንደሚያበሳጭ ገብቶኛል። ዛሬም አስደገፈች አይደል? ጠዋት እኮ በስልክ ዛሬ በ10 ሰዓት የመጨረሻ ስትል እርሷን እንደሆነ ገብቶኛል። አንተ ለምን አትረሳትም?
አለው። እኔ እኮ ምን እንዳስነካችኝ አላውቅም። ሰው አንድ ቀን ይታለላል፣ ሶስቴና አራቴ መታለል አለ። ለሀብቴ ማማከር ፈልጎ ሳይሆን የራሱን የውስጥ ስሜት ሳይታወቀው በመተንፈስ
አልሰማህም እንጂ ከዚያ ሁሉ በፊት አስቀድሜ ነግሬህ ነበር። ይቅርታ አድርግልኝና አሁንም በዚህ አያያዝህ ገና ብዙ ይደርስብሃል። ከበስተጀርባ ያዘለችውን ጉድ ሳታስተውል ትወደኛለች እያልክ የተመጻደቅክባት ዳርም የለሽ ዳርም የለሽነቷ ለውበትና ባህሪዋ ሳይሆን በአንተ ላይ ለፈጸመችው በደል መጠሪያ እንደሚሆናት አልጠራጠርም
አለ ሀብቴ። እኔ እኮ ግድ ውደጂኝ ብዬ አልያዝኳትም። ለምን ቀጠሮ ስሰጣት ትቀበላለች? ለምንስ ትቀራለች? አልመጣም በቃኸኝ ብትለኝ በጉልበት አላስፈራራት። ለምን እንደ ሕፃን ታታልለኛለች? እርሷን ያገኘ ይመስል ሀብታሙ ላይ አፈጠጠበት።
ትቀልዳለህ። በቃኝማ እንዴት ትላለች? እንደዛ እንድትልህ ነበር የጠበካት? አትሳሳት። አየህ፣ ሴቶች እኮ ከኛ የተሻሉ ቆቆች ናቸው። በዚህ አንተን ልቧ እስኪጠፋ እየተስለመለመች ወደድኩ ትልና በዚያ ደግሞ ከሌላው ጉያ ተለጥፋ ያላንተ ማን አለኝ ትለዋለች። አንተንም እርሱንም ግራና ቀኝ በፍቅር አጥምዳ ስታማርጥ ከቆየች በኋላ ትርፍ ወዳለበት ዞር ነው። አሁን ታዲያ ምን አትርፋ አልፈልግህም ትበል? ለጊዜው ማበላለጫ ሚዛኗ አንተንና ሌላውን እኩል አድርጎ ካሳያት የአንዳችሁ እድልና ጥቅም ሚዛን እስኪደፋ ሁለት ወገን እያባበለች ማቆየት አለባት። ይሄ ደግሞ የማንኛውም ሴት ባህሪ ነው
አለው አፉን በግራ እጁ እንደከለለ። እንዳለ ከኪሱ ሲጋራ አውጥቶ ሲለኩስ ሀብቴም የራሱን አወጣና በእንዳለ ላይተር ለኮሰ።
ለምን ገብተን አንጫወትም? ሻይ ልጋብዝ
አለ ሀብቴ። እንዳለ ወደ ወጣበት ቡና ቤት እየጠቆመው።
ሰው አቆሜያለሁ።
የምን ሰው? አለ። የሀብቴን የእይታ አቅጣጫ ተከትሎ ፈንጠር ብላ የቆመችውን ወንዳ ወንድ ቢያያትም ሳቢ ጋይድን በሩቁ ስለሚጠላት አግባብ የለውም እንጂ እንደ 4 ኪሎ ሐውልት ሁሉ 4 ኪሎን መርገጥ ሲጀምር አንስቶ ያውቃታል።
እንግባና አስተዋውቃችኋለሁ። አሁን እኮ ያንተኑ ጉድ ስትነግረኝ ነበር።
የምን ጉድ? አለ። አንዴ ወደ ሀብቴ አንዴ ወደ ልጅቷ አይኖቹን አቀባብሎ።
ቆይ አትቸኩል፣ መርዝም ቢሆን ትሞታለህ
አለ። እንጨት እንጨት በሚል ንግግሩ እየቀለደ።
እንግባና ሁሉንም ትሰማዋለህ።
እንዳለ ከሚያስቀው ይልቅ ውስጥ ውስጡን እያናደደው እኔ እዚህ አልገባም አለ።
ለምን?
እሱን ሌላ ጊዜ እናወራለን።
ምን ነው ቀጥራህ የቀረችበት ስለሆነ ቡና ቤቱን ተቀየምከው እንዴ?
አለ ሀብቴ አሁንም ደረቅ ፈገግታውን እያገጠጠ። እሺ ትንሽ ዝቅ እንበል። ቁልቁል ወደ አደባባዩ ወረዱና ወደ አድዋ ጎዳና ታጥፈው ከአንድ ቡና ቤት ገቡ።
የምትተዋወቁ ይመስለኛል
አለ ሀብቴ ከመቀመጣቸው ሁለቱንም ተራ በተራ ተመልክቶ። በአይን የማውቃት ይመስለኛል በርቀት አለ። ምንም እንኳ እርግጠኛ ቢሆን በሩቅ ድርጊቷ የሚያስጠላውንና የምታናድደውን ዱርዬ በቀጥታ አውቅሻለሁ ቢላት ራሷን እንደ ጥሩ ባለዝና እንደምትቆጥር ገምቶ።
እኔ ግን ከአሁን በፊት እማውቅህ አይመስለኝም።
ብድር ነው
አለ እንዳለ በልቡ አውቃ መሆኑን ካነጋገሯና ከሁኔታዋ ገብቶት።
እንዴት አታውቂውም? ከኔ ጋር አይተሽው አታውቂም?
ታውቂዋለሽ እንጂ አንድ ላይ ነው የምንሰራው።
በፍጹም ላውቀው አልቻልኩም
አለች። ከዳርም የለሽ ጋር ለበርካታ ጊዜያት እንዳየችው ብታስታውስም ለእሷ ያላት ጥላቻ እሱንም እንድትጠላው ስላደረጋት አላውቅህም ማለቷ የጥላቻዋ መግለጫ እንደሚሆን አስባ
እንዴት ተጎዳው እኚህ ታላቅ እመቤት አላውቅህም አሉኝ
ሲል በልቡ አሽሟጠጣት።
እሺ አሁን ላስተዋውቃችሁ፣ በአዲስ ዘመን ጋዜጣ የባህል አምድ አዘጋጅ ነው
አለ ሀብቴ ቀኝ እጁን አንስቶ እንዲጨባበጡ እየጋበዘ።
ሳቢ girl
አለች ሙዚቃ በመሰለ ቄንጠኛ አነጋገር። እንዳለ የመወርወር ያህል ስሙን ጥሎላት እጁን መለሰና በጉጉት የሀብታሙን የከንፈር እንቅስቃሴ ጠበቀ። ያንተኑ ጉድ የተባለውን ለመስማት።
Take it easy እንዳለ ሴት በሴት ይተካል። እንኳን እሷ ስንቱ ስንቱ ይቀራል
ብሎ ጀመረ። አፉን በግራ እጁ እየከደነ።
የሞራል ግንባታህን ተወውና ወሬህን ብቻ ተርትርልኝ
አለ እንዳለ በልቡ ተናዶ።
ነገሩ እንኳ አዲስ አይደለም፣ በፊቱኑ ስር የሰደደ አሁን ግን ከስሩ ወደ ግንዱ እያደር እየጎላ የመጣ ጉዳይ ነው
አለና ሲጋራውን ሳብ ሳብ አደረገ።
ለማንኛውም ነገሩን ከምንጩ ብትሰማው ይመረጣል።
ወደ ሳቢ ዞረ። ተናገሪ እንደማለት አይነት።
የምን ነገር
አለች። ነገሩ ቢገባትም ያላወቀች መስላ።
ስለ ዳርም የለሽ ቅድም የነገርሽኝ ነዋ።
እሱማ ምን ታሪክ አለው? አረገዘች፣ አስወረደች።
ምን አለ በጥፊ የተመታ ያህል ወደ ኋላ ተስፈንጥሮ እንደ መነሳት እየቃጣው።
ምን ያስደነግጣል?
አለች ሳቢ። ሁኔታው በያስፈራትም ነገሩን አቃላ ለመዝናናት እየሞከረች።
ፋራ
አለች በልቧ እንዳለን።
በፍጹም በፍጹም አላምንም። በፍጹም ውሸት ነው
አለ ተስፋ መቁረጥን በሚያመለክት ቀዝቃዛ ድምፅ። ከባድና ቀፋፊ ጸጥታ በመሃላቸው ወረደ። ሀብቴ ከኪሱ ሲጋራ አውጥቶ ለኮሰና የቀረውን ከነፓኬቱ ገፋ አድርጎ በግንባሩ እንቅስቃሴ ጠየቃት። ትፈልጊያለሽ እንደማለት። ሳቢ ግብዣውን ተቀብላ አከታትላ ሳበች።
ልቅ
አለ እንዳለ በልቡ አጫጫሷን እያስተዋለ። ያበሸቀው ግን አነጋገሯ ነበር። አረገዘች፣ አስወረደች። ደግሞ ደጋግሞ ለራሱ ቢያብጠለጥለውም አልዋጥልህ አለው።
በእርግጥ ዳርም የለሽ ከኔ ሌላ ወንድ ሄደች። ከመሄድም አልፋ ለማርገዝና ለማስወረድ ደረሰች። ሌላው ሲሆን መቼ ያረገዘችውን ነው ያስወረደችው? ጉድ ነው ወይስ በፊቱኑ ሀብቴ እንደሚለው ሌላ ሰው በእኔ ላይ ደርባ ነበር?
አለና ሕሊናውን በጥያቄ አጣደፈው። ሀብቴ ዝናቡ እንደነገረውማ ከሆነ እነ ዳርም የለሽ ቤት ከሚመገቡት ወንደላጤዎች መሃል አንዱን ከያዘች ቆይታለች። ሌላስ? ከዚህ ሌላ የማድመጥ ዕድል ሰጥቶ ስላልተቀበለው በዳርም የለሽና በሰውየው መሃል ስላለው ግንኙነት የሰማው ዝርዝር ታሪክ የለም። ሀብቴ በእርሱና በዳርም የለሽ ፍቅር ላይ ገና ከጅምሩ የነበረውን ጥላቻ ስለሚያውቅ ለወሬው ቦታ ሰጥቶት አያውቅም። ለራሱ እስካላጋጠመው ለማንም ቢሆን የወሬ ቀዳዳ ላለመክፈት በእርሷ ላይ ያለውን እምነትና ፍቅር ብቻ ነበር አጥብቆ የያዘው። ሰሞኑን ግን ከንክኖታል። ትንሽ የነገር ጠርዝ እያደር ይመዘዝ። መጀመሪያ ንቀው ያለፉት ወሬና አጋጣሚ በድጋሚ ሲመዘዝ ጎልቶና ደምቆ ይታያል። በዳርም የለሽ ፍቅር የተቆለፈ የውስጥ ልቡን ባይከፍትም በቅናትና በብስጭት የጦፈ የላይ ከላይ ቀናኢ ስሜቱን ግን ሲያንኳኳው ነው የሰነበተው። ጥርጣሬ አሁንም የሰማውን ነገር ሕሊናውን ቢፈታተነውም በይፋ ተቀብሎ እንዳይረታ ተከላከለ። ለዳርም የለሽ ሳይሆን ለራሱ ሞራል። ማርገዟንም ሆነ ማስወረዷን በምን አወቅሽ? አላት። ብሽቀቱን ተቆጣጥሮ አንደበቱን ለማለሳለስ እየሞከረ።
በምን አወቅሽ? የሰፈር ሰዎች የሰሞኑ አጀንዳ ምን ሆነና ሁሉም የሚያወራው ስለሷ በድብቅ ማስወረድ ነው። ካልሆነ 15 ቀን ሙሉ በድብቅ ተዘግቶባት የተኛችው ለምን ይመስልሃል? የመኝታ ቤታቸው በር ሁሌ እንደተዘጋ ነው አሉ የሚውለው። እናትየው ሲጠይቋቸው አሟታል እያሉ ይደብቃሉ።
አለችው በማጣጣል። በፍጹም ላምንና ልቀበል አልችልም አለ እንዳለ ጭንቅላቱን እየነቀነቀ። አፉ ቢያስተባብልም የልቡ እምነት ሲርድና በቅናት መንኮታኮት ሲጀምር ተሰማው።
አሬ ማን ነው? ካላመንክ ታዲያ ምን አስጠየቀ?
እንዳትሰድቢኝ አለ በልቡ።
ድሮስ እንደኛ አይነቱን እንጂ ጓዳ ለጓዳ የሚልከሰከሱትን ማን ይጠረጥራል? አንገት ደፊ አገር አጥፊ። አቀርቅራ ደየመችና አቀርቅራ ቀረቻት አይታወቅ መስሏት። ማለት የብዙኖች ልጅ ናት እያለች የምትጨቀጭቀኝ እናቴ እንኳን ሰሞኑን ታመሰግነኝ ጀምራለች።
ምን ብለው? አለ ሀብቴ ነገሬ ብሎ ሳይሆን የወሬው ተሳታፊነቱን ለማሳየት።
እንዴ ምን ማለት ነው? ራሴን ስለጠበቅኩ ነዋ። ስሜን ሳቢ ገርል በርጫና ሴሽ ሳተራምስ boyfriend ኦቼ ጋር ውዬ ሳድር አንድም ሰው አይደፍረኝም። እናቴ ግን እኔን ዱርዬ እሷን ጨዋ አርጋ ትሰድበኝ ነበረ። አሁን ታዲያ ማን አስወረደ? ዳርም የለሽ ማነው ባለጌ? ዳርም የለሽ ሳቢገር ነፃ
አለች ተኩራርታና ተዝናንታ። ግን ለነገሩ ከማን ነው አረገዘች የሚባለው? አለ እንዳለ ካፉ የሚወጡት ቃላት ለራሱ እየከበዱት።
አንድ አለ ፈጠነ ነው ምናምን የሚሉት ፋራ ትንሳኤ ዘጉባኤ ማተሚያ ቤት ነው የሚሰራው። እነሱ ቤት ይበላል፣ ሙሉ ቀን ተወትፎ ማደር ነው የሚቀረው። አሁንም አረገዘች የሚባለው ከሱ ነው።
እንዳለ ከመቀመጫው ብድግ አለ። እሺ እኔ ልሂድ። ቆይ እንጂ ትንሽ እንጫወት አለው ሀብቴ። ይመሽብኛል አለና ሳይጨብጣቸው ወጣ። የዛሬ ትረካ እነሆ የእስካሁኑ ነበር። በቀጣይ ክፍል እስክንገናኝ መልካሙን ሁሉ እየተመኘው ቸር ይግጠመን።